አሰላሙ አለይኩም ወራህመቱላህ። የተወደዳችሁና የተከበራችሁ በመላው ዓለም ላይ የምትገኙ ኢትዮጵያውያን የወራቤ ቲዩብ ተከታታዮች እንደምን ከረማችሁ? ዛሬ አንድ ታላቅ እንግዳ ይዘን ቀርበናል። ዶክተር፣ ያው አንተን ማስተዋወቁ ከባድ ነውና እስቲ አንተ ራስህን ለወራቤ ቲዩብ ተከታዮች አስተዋውቅልንና ከዛ መቀጠል ስለ ጎፍታ መጽሐፍ እናወራለን።
እሺ፣ አመሰግናለሁ ስለተጋበዝኩኝ። ለዚህ ፕሮግራም ተከታታዮች፣ የዩቲዩብ ተከታታዮች እንኳን ለአድዋ በዓል አደረሳችሁ። እንኳን ከእናንተ ጋር ተገናኘን። አለመዲንም በዚህ ፕሮግራም ስለጋበዝከኝ አመሰግናለሁ። ያው ስሜ ይታወቃል፣ ዶክተር ከይረዲን ተዘራ እባላለሁ። በአዲስ አበባ ዩኒቨርሲቲ የ social anthropology ረዳት ፕሮፌሰር እና በብዝሃነት ላይ ተመራማሪ ነኝ። በስልጤ ሕዝብ ላይ እናንተ በስፋት ከምታውቋቸው ምናልባት የሴራ መጽሐፍ አለ፣ በአማርኛ የተጻፈው አለ፣ በ2004 የወጣ ስልጤ ሕዝብ ታሪክ ባህልን በተለይ በታሪኩ ሂደት ላይ ከሀጂ አልዬ በፊት የነበሩትን ሰፊ ታሪኮች በመዳሰስ የሚታወቅ መጽሐፍ ነው። ከቅድመ ሀርላ ጊዜ ጀምሮ የነበረውን በጣም ጥንታዊ ታሪክ የሚዳስስ መጽሐፍ እሱ ላይ ጽፌያለሁ። ከዛ በተጨማሪ አሁን ተማሪዎች የሚማሩባቸው የአምስተኛ ክፍል፣ የሰባተኛ ክፍል ከእንግሊዝኛ ወደ ስልጥኛ aesthetics መጽሐፍ፣ የስምንተኛ ክፍል የስልጥኛ መማሪያ በዋና አዘጋጅነት፣ ሌሎች ማጣቀሻዎችና ትርጉም ስራዎች ላይ በስፋት ተሳትፌያለሁ። በእንግሊዝኛም እንደዚሁ የስልጤ local governance የሚል የስልጤ የአካባቢያዊ የአስተዳደር ስርዓት ላይ ያተኮረ አንድ ሌላ መጽሐፍ አለ። ከዛ በተጨማሪ ደግሞ በቅርቡ የወጣው እንደዚሁ የእንግሊዝኛ መጽሐፍ የስልጤ አካባቢ ላይ የሚገኝ የህግ ብዝሃነት ወይም legal pluralism ላይ ያተኮረው ተጨማሪ መጽሐፍ አለ። ሌሎችም article ኦች አሉ። ጉግል ላይ ብታዩ ከይረዲን ብትሉ የምታገኟቸው ናቸው። በግለሰብ ደረጃ የቀኛዝማች ሻመሮ ቤተሰብ እና አሁን ፊት ለፊት ላይ የምታዩትን የጎፍታ ራመቶ ጨምሮ ሌሎችም ስራዎች ላይ በጣም ሰፊ ከሆነው የስልጤ ታሪክ ላይ በግለሰብ በማህበረሰቡ ከተሳኩ ታሪኮች ውስጥ አንዳንዴ እንደዚህ ደግሞ ሲሆን የግለሰቦችን እየጻፍኩኝ ወደ እናንተ ብቅ እያልኩ ነው። ይህን ይመስላል እንግዲህ።
በጣም ደስ የሚል። አሁን ከዚህኛው መጽሐፍ ጋር ስንተኛ መጽሐፍ ነው?
ከዚህ መጽሐፍ ጋር ባልሳሳት አምስት አካባቢ መጽሐፍ ነው። በ hard copy ደረጃ ያለ አምስት መጽሐፍ አካባቢ አለኝ። በእኔ ስም ብቻ የወጣ ማለት ነው። ከሌሎች ጋር በትብብር የወጣ ቀደም እንዳልኩት የስምንተኛ ክፍል የስልጥኛ ስልጥኛ አፊ ቀርቢያን ጎልጌ የሚል ማለት ነው። በዋና አዘጋጅነት ለሱ አለ። ሰባተኛ ክፍል ላይ እንደዚሁ aesthetics ከእንግሊዝኛ ወደ አማርኛ አለ። ተደማምረው ወደ አምስት ስድስት ይደርሳሉ ማለት ነው። እንግዲህ እንደምታውቁት የሴራ መጽሐፍ ከታተመ 10 ዓመቱ ነው የሆነው ነው።
10 ዓመት።
Nearly 10 ዓመት ማለት ነው። በዚህ 10 ዓመት ውስጥ ከፍተኛ የሆነ የስልጤን ታሪክ ከማሳወቅ አኳያ ንቅናቄ ቢፈጥርም በወቅቱ የታተመው ኮፒ 2000 ነው። በጣም ከፍተኛ የኢኮኖሚ ችግር ነበረ። አልሐምዱሊላህ አሁን ወጣቱ ትውልድ እናንተን ጨምሮ በዩቲዩብም በግልም ስልጤ የሚለው በጣም የተነቃቃ ጊዜ ነው። ግን በዛ ሰዓት ላይ ብዙም ሰው ይፈልጋል፣ ያው ይታወቃል። ስልጤ ታሪኩንም ለመንገርም ለማዳመጥም ለማንበብም ይፈልጋል። ግን ተደራሽነት ለማምጣትና support ለማድረግ ምናልባት በሰፊው ህዝብ ጋር ስመጣ የመጀመሪያ ስለነበረ የኢኮኖሚ ችግርም ነበረ። የህትመቱ 2000 ነበረ አስታውሳለሁ። አንድ ዓመት ባልሞላ ጊዜ አልቋል 2000። ግን በተበታተነ መልኩ ነበር። አንድ ቦታ ላይ 50 ይሄዳል፣ አንድ ቦታ 40 ይመጣል እና ሰብሰብ ብሎ አልመጣም። ፍላጎት አሁን አድጓል። ከተለያየ በኩል ይደወልልኛል ሴራ መጽሐፍ። በነገራችን ላይ በከፍተኛ ትምህርት ተቋማትም በግለሰብ በትምህርት ቤት ደረጃ ማጣቀሻ ይፈልጉታል። ብዙ stationery ዎችም የመጽሐፍት ቤቶችም ይደውሉልኛል። ፍላጎት አለ። መጽሐፉ እንደ ማንኛውም መጽሐፍ የመጀመሪያ ስራ ነው። ነገር ግን በጣም ታሪካዊ ስራ ነው። ከዛ በኋላ አሁን በቅርቡ ፍላጎትን plus አሁን ደግሞ እያደጉ የመጡ አዳዲስ ነገሮችንም እና ውስጥ ላይ አንዳንድ comment ኦችንም አሻሽሎ ለማውጣት ገፊ ነገሮች እየመጡ ነው። በጣም በርካታ ሰው እየጠየቀ ነው። የመጽሐፍ በዋነኛነት ዓላማው ህዝብ ጋር ደርሶ ሲነበብ ነው። የዛ ውስጥ ያሉት ሀሳቦች በሙሉ አሁን እንዲህ የተነቃቃ የስልጤ ወጣቱ፣ የስልጤ አጋር የሆኑ ሌሎችም አካላት ስልጤን ማወቅ የሚፈልጉ፣ ይህን ያህል እንዴት ተዳፈነ ብሎ በጣም የሚቆጩ ሰዎችን ነገሮች ሳይ በጣም በርካታ ስራዎች ጎን ላይ ቢኖሩም ይህን ነገር ደግሞ በተጨማሪ አሁን ባለው ሁለተኛ edition ኑን ሁለተኛ ህትመቱን ማውጣት አለብኝ ከሚል በቅርቡ process ጀምሬያለሁ። ኢንሻአላህ እየተጻፈ ነው ድጋሚ ማለት ነው። የ soft copy ውን እንደገና edit የማድረግ፣ አሁን ያሉት current የሆኑ አዳዲስ ነገሮችና እኔም በኋላ ከሰራቸው የኔም የአቅም የእውቀት አቅም በወቅቱ የነበርኩበት ማስተርስ ላይ ደርስ ነበር ተደራሽነቱ አሁን የዶክትሬት ዲግሪ ላይ ሲደርስ ያው እውቀት ነው መማር የማይበት angle ራሴን edit የማደርግበት አዳዲስ እይታዎችን ጨምሮ እሱን ጨምሬ ኢንሻአላህ በቅርብ ቀኑ ተመልሶ ለአንባቢያን ይደርሳል ብዬ አምናለሁ።
በድጋሚ ይመጣል፣ ይታተማል ኢንሻአላህ።
ኢንሻአላህ በድጋሚ በቅርቡ very soon ኢንሻአላህ ይመጣል።
ብዙ ተቋማትም ሊኖራቸው ይገባል ከምላቸው መጽሐፎች ውስጥ አንዱ ነው።
የሴራ መጽሐፍ በስልጤን ታሪክ ለመገንዘብ ለሚደረገው እንቅስቃሴ የነበረው አስተዋጽኦ ነው። በወቅቱ የነበረውን እንቅስቃሴ፣ በውስጡ የነበረው ነሻጣ ያኔ የነበረ ሰው ያስታውሰዋል። ራሴን ጨምሮ ትልቅ ነው የተለፋበት። 10 ዓመት የወሰደብኝ ጥናት ነው። በጣም አሁን በሀያት የሌሉ ታላላቅ ሰዎች ሀሳባቸውን ላይ ያለበት ነው። አሁን በቅርቡ በስልጤ የዳኝነት ስርዓት ላይ እንቅስቃሴ አለ እና በአብዛኛው ስልጤ የዳኝነት ስርዓት ላይ ሰው የሚያውቃቸው አምስት የደም አፈታትን ነው የሚያውቀው። ሰበበ፣ ሰከበ፣ ተላሞ፣ ተላጎዋ፣ አጋርሳ ብሎ ነው የሚያውቀው። እኔ አንዳንድ መጽሐፎች ያላቸው ሚና ለማወቅና አንዳንድ ደግሞ ታላላቅ ሰዎች አፍሪካ ውስጥ library ናቸው ተብሎ የሚባለውን ከራሴ ስራ የተገነዘብኩት ገራዳ ወል የሚባሉ ሰው ነበሩ። አላህ ይራምላቸው። የእሴኖ አካባቢ የነበሩ ስልጤ ላይ በጣም ትልቅ ሰው ነበሩ እና አንዴ ጀርመን ሄጄ ስመለስ ተገናኘንና ቀጥታ እሳቸው ጋር ቁጭ አልኩኝ። አለቀሱ። አውጄ ለገነሰብ ያለ ይወድ አውጄ ላተ ሊውድ አሉ። 13 አይነት የስልጤ የደም አፈታት አለ። 13 አይነት በእርግጠኝነት በአብዛኛው ሰው አብዛኛው ሽማግሌ ጋር ይሄ ነገር የለም። አሁን ዞሮ ሲታይ አምስቱን ነው።
የሚታወቀውን አምስቱ ነው።
አብዛኛው ሰው ብጠይቀው አይነ ኮነ ስልጤ ደም በምንን ይፈቴን ቢቢሉኝ ቻለ ያጠፈ ሰብ አጋርሳን ተይችለ ቻለ እንትን ሰከበ ገበቢ ሰከበን ለገነሰብ በወረወረ የሞተ ሰበበን ተላሞን ተላጎን ይላል። አለቀ። አሲደን ሙንሸን የ7 ወር ልጅ፣ የ6 ወር ልጅ፣ ሚጠባ ልጅ፣ እንደዚህ የሸመገለ ምናምን እያንዳንዱ የደም ሁኔታ የምትፈታበትን ነገር ያኔ ለቅሜ ሴራ ውስጥ አስገብቼ ነበርና በቅርቡ የሆነ ሰው ለጥናት ሲንቀሳቀስ ነገረኝ። አረ ይህን ነገር እኮ ዶክተር ሌላ ቦታ ላገኘ ነው፣ ሴራ ላይ አገኘሁት አለ። Just like that ሌሎቹም የስልጤ ታሪክ ላይ ነገ የሚናገሩ ሰዎች በአዘርነት አካባቢ፣ አሊቾ አካባቢ፣ ሚቶ፣ ሳንኩራ፣ ላንፍሮ፣ ስልጢ፣ እዚህ ወራቤ ላይ በአብዛኛው አሁን እውቀት ያላቸው ነገር ግን በአንድ በኩል አሁን ያረጁ፣ በሌላ በኩል አላ የሞቱ የነዛ ሰዎች ሁሉ እሳቤ ስለያዘ የሴራን ማተም አንድም የህልውና ጉዳይ ነው ብዬ ነው የማምነው። እና በሌላ መልኩ ደግሞ አሁን ቢያንስ ከ300 ያላነሰ ትምህርት ቤት አለ ስልጤ ዞን ውስጥ። 15 አካባቢ high school ኦች እና preparatory ዎች አሉ፣ 12 13 አይራንዚ አለ። እነዚህ ሁሉ አልነበሩም። ወራቤ ዩኒቨርሲቲ ነው አለ፣ አልነበሩም በዛ ሰዓት ላይ። በእርግጠኝነት እነዚህ ሰዎች እነዚህ ተቋማት ተደራሽ አይደለም። እኔ በዛን ጊዜ ላይ አምስት አምስት አራት አራትም እንዲደርሳቸው ጥረት አደርጋለሁ ብዬ ነበር፣ አልተቻለም። በሁለት ምክንያት፣ በወቅቱ የነበረው የተቀባይነትና የዞን ድጋፍ አንድ አልነበረም። በጣም ማስመረቅም ያልቻልኩበት ጊዜ ነው ዞን ላይ። በእውነት ለመናገር አዲስ አበባ ነው ያስመረኩት እና ተዳብሎ ነው እንጂ፣ አዎ ተዳብሎ አዲስ አበባ ላይ ነው እንጂ ወራቤ ላይ ጭራሽ ሴራ እንደ እንትን እንደ ሚሳኤል ነበር የታየው፣ አስታውሳለሁ።
ከሆነ ፕሮግራም ላይ ተዳብሎ እኔም ነበርኩ በሰዓቱ።
ማንም ሰው አይፈልገው
እንደ ሀገር አቀፍ ደግሞ ብዙ ጋዜጣዎች፣ ሚዲያዎች ዘግበውታል እዛ።
እንዴ። በጣም አዲስ አድማስን ጨምሮ ኢቢኤስ ላይ፣ ኢትዮጵያ ቴሌቪዥን በወቅቱ ሄዶ cover አድርገዋል። በዚሁ አጋጣሚ በወቅቱ ያን ያደራጁልኝ እነ ዴልታ ስልጤ ማንነት ጥያቄ ያን የሚከበረው አዲስ አበባ ነበር በስፋት። እነሱ ኮሚቴዎች አዳብለው አንድ banner እንኳን መጻፍ አልቻልኩም በዛ ሰዓት፣ የአቅም ውስንነት ነበረ። ዝግጅትም ያን ያህል ማሰብ አልቻልኩም። ግን ሚዲያዎች በጣም cover አድርገው ስለነበር አልሐምዱሊላህ እንትን ነው እና ተደራሽነቱ ውስንነት አለ። By the way ስልጤ ላይ ብቻ አይደለም። አሁን በቅርቡ በሀዲያ የሚወጣ መጽሐፍ አለ ግራድ የሚል። ሌሎችም ታላላቅ እዚህ ዙሪያ ላይ በታሪክ በምን ከስልጤ የሚገናኙ በጣም ተጠቅመውታል የሴራን መጽሐፍ እና በተለያየ ዙሪያ አካባቢ ላይ አሁንም ይደወልልኛል፣ ይፈልጋል መጽሐፉ በጣም እንትን ይላል። ተማሪዎቻችን ከጥቂት አንዳንዶች ናቸው ያገኙት። አንዳንዴ አሁን ከፍተኛ ትምህርት ተቋም የገቡ ዶክተር ሴራን እኮ አይተናል ስልጤን የቻልነው ባተት ይላሉ። ብዙዎቹን አገኛለሁ። ነገር ግን አሁን ያሉን ተቋማት ላይ ሁለት ሁለት ሶስት ሶስት እንኳን ቢገባ ጥሩ ነበረ። እነሱም አንድ ነገር ነው። በሌላ መልኩ ደግሞ አሁን ያለው ያደገው የወጣቱ ፍላጎት በጣም ከባድ ነው። እዛ ውስጥ ያለውን ታሪኩን እኔ በቅርቡ ሀረር ሄጄ ነበር። ሀረር ዙሪያ ላይ ያሉትን አካባቢዎች ለማየት ሞክሬያለሁ። ወደ ባሌ ያሉ አካባቢዎችን አይቻለሁ። ተጨማሪ መጽሐፎች እያየው ነበር አሁን እና በጀርመን ምሁራን የተጻፉ ማለት ነው እና ምን ያህል ሴራ እነዛን ጠቃቅሷል እና በወቅቱ መጽሐፉን ያይላችሁ አሁኑ ማየት ትችላላችሁ። መግቢያው ላይ የዛሬ 10 ዓመት ያልኩት ስልጤን ታሪክ ለመገንዘብ በተጻፈው መጽሐፍ ውስጥ የመጀመሪያ ፈተና የሚገጥመኝ ከስልጤ ነው የሚል ነበር። ምክንያቱም ራሱን በሀጃልዬ fix አድርጎ የቆመ ነበር ያኔ። ከዛ ፊት ነበር ሲለው ሀቅ ነው ይታይ መርካ ሀቅ ነው ይላል ሰቢ። አሁን ያ ነገር የእውነት እየሆነ እየገባ ነው ያለው እና ይህ መጽሐፍ ማድረስ ትልቅ ነገር ነው። እኔ ለዛም በሚል ነው ኢንሻአላህ በወቅቱ አሁን ስልጤ መጽሐፍ ለመደገፍ ብዬ ብስል ስልጤ ነን ስልጤውም ይደግፋል። የኛም ሰበኩ ነሸጣ እውነት ለመናገር እና ስልማም አለ፣ ሌሎችም ተቋማት አሉ፣ የእናንተም አላችሁ፣ ሌሎችም initiative የሆነ በግልም በግላዊ ያልሆኑም ተቋማት አብሮ ለማድረስ በሚል ተነሳሽነት ባለፈው አንድ ወር ውስጥ seriously መጽሐፉን እየተከታተልኩ ነው። ድጋሚ edit እያደረግኩት ነው። ከዛም በኋላ ሰዎች የነገሩኝ comment ኦች አሉ። ውስጥ ላይ ጀግኖች አንዳንድ አካባቢ ላይ ያላካተትኳቸው አሉ። አንዳንዶቹ ደግሞ የቦታ ለውጥ አለ። የትም ቦታ ቢሆን ስልጤ ቢሆንም ነገር ግን የቦታ ለውጦች አሉ። እነዛ comment ኦች ይጠበቃሉ። እንኳን የመጀመሪያው ስራ ስልጤ ላይ ይሁንና ሌሎችም ስራዎች ላይ ቅድም እንዳልኩት ደግሞ የኔም የእውቀት ደረጃ አልሐምዱሊላህ step ጨምሯል፣ እይታዬም ጨምሯል። እነሱን ሁሉ በሚያስተካክል መልኩ እንትን ብሎ በጣም በተቻለ መጠን በቅርቡ ለአንባቢው ተደራሽ ለማድረግ እኔ ጥረት እያደረኩ ነው። የአንባቢውም ደግሞ ዱዓ ያስፈልጋል። ሌሎችም ደጋፊ አካላት በምን መልኩ እንደግፍ የሚለው ነገር ወደኋላ ላይ የምናወራው ሆኖ በዛ መልኩ በተለይ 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 ትምህርት ቤት ላይ ቆጨኝ እንትን ይለኝ በጣም ነው የሚጠይቁት። እዚህ ያሉ ወራቤ ላይ እንኳን ያሉት stationery ዎች ቢያንስ በቀን ሁለት ሶስት ሳንጠይቅ አንውልም ነው የሚሉኝ።
ዶክተር እስቲ አሁን ይሄን ከታሪክ ጋር ከነዚህ ከመጽሐፍት ጋር ምናምን ጀርመን ከመማር ጋር የጠቀመህ ነገር?
አዎ፣ እንግዲህ ትልቁ ነገር የአንድ ሰው ስራ የቀድሞ ስራ ለኋላ ስራ ያግዛል። ስልጤ ማለት አደዳ አባባል ላይ ያው ጄ ፈየጊዝ ለጌሴ ሌገሬ ገበራን ከላ።
ልክ።
አሁን እኔ ሴራ እውነት ለመናገር በኢኮኖሚ ደረጃ በምናምን ደረጃ አይደለም። በዛ ሰዓት ላይ ከታየ ትልቁ የወቅቱ ያኔ ስፖንሰር 10,000 ብር ነበር። አንዳንዱ ሀብታም 1,000 ነበር የሚሰጠው። ደስተኛም ስለነበር ያው ልምዱም የለም። አንዳንድ ስራዎች በኋላ ነው advantage ኣቸው የሚገቡት። ሴራኔ መሰራቱ ለኔ በወቅቱ ማስተርስን ጨርሼ የነበረው መጨረሻ አካባቢ ጋር ነው። PhD ን ትልቁ የ PhD የዶክትሬት ጥናት ውጭ ሀገር ሲኮን እስከ ሰባት የሚካሄዳል፣ coin ም አለው ምናምን አለው ይባላል። ከእውቀት ደረጃ እኔ በ3 ዓመት ከ9 ወር እንዲጨርስ ካደረጉኝ ነገሮች አንዱ ሴራ ቀድሞ መሰራቱ ነው። ሴራ ለምክንያቱም የ PhD ም ከ BA ጀምሮ ከመጀመሪያ ዲግሪ፣ ሁለተኛ ዲግሪ እስከ ሶስተኛ ዲግሪ በስልጤ ላይ ያተኮሩ ጥናቶች ናቸው የሰራኋቸው እና የመጀመሪያው ዲግሪ ላይ የተሰቃየሁትን ያህል ሁለተኛው ዲግሪ ላይ አልተሰቃየሁም። ሁለተኛው ዲግሪ ላይ ጨርሼ ለዶክትሬት ስሄድ ሴራ መሰረቱን foundation ኑን ሰርቶ ነበር። ልክ የቤትን መሰረት እንደመጨረስ ማለት ነው። ብሎኬት የመደርደር ስራ ነበረ ቢያንስ በታሪክ ዙሪያ። ሌላው አዲስ እይታ ነው፣ ህግ ብዝሃነት legal pluralism ላይ ነው እና የስልጤን ታሪክ ቁጭ ብዬ የራሴን ስራ ነው ያየሁት። Simple እንትኑ challenge ነው የነበረው። በቃ just እዛ ላይ የነበረው አማርኛ ነው፣ ወደ እንግሊዝኛ restructure ማድረግ ነበር እና በዚህ ረገድ ስራዬን አቅሎታል። አንድ ትልቅ ጥቅም ነው የሰጠኝ። ከዛ በተጨማሪ ደግሞ እሱ ውስጥ የነበሩትን እንኳን አንዳንድ ያልተካተቱ ነገሮችን ለማካተት የመጀመሪያ ስራ ለኋላው ስራ ክፍተትን ያሳያል።
ልክ ነው።
በዛ ጠቅሞኛል። ከዛ በኋላ የወጡ የስልጤ የኛ አካባቢ የመጀመሪያ ዲግሪ፣ ሁለተኛ ዲግሪ ተማሪዎች በእርግጠኝነት የሴራን advantage ያውቁታል። በመሀል ይደወልልኝ ነበር። እኔ ማስተርስ የሚሰሩ ልጆች ዶክተር እንዴት ነው እኔ ሴራ ላይ አይቼ ነበር፣ እንዴት ትረዳናለህ፣ እንዴት ጠቅሞናል ይላሉ። እና እዛ የተመረቁ ልጆች ያውቁታል የመጀመሪያ ዲግሪ ላይ ምን ያህል እንደጠቀማቸው፣ ሁለተኛ ዲግሪ ላይ እንደጠቀማቸው። እኔ ግን specifically እንደ ማህበረሰብ ይሄን ያህል ትልቅ ነገር እይታ እንዳለው መሰረት እንደሰራ ሰው በኋላ በእንግሊዝኛ በጻፍኩት ላይ socio economic and historical background of ስልጤ ለሚለው ተመልሼ እነ ሸዋጆ ጋር፣ እነ ሼኪ ጋር፣ እነ ገራድ ጋር መሄድ አላስፈለገኝም። ሴራ ቤቴ ያለ ቁጭ ብዬ እሱን አንደኛውን chapter ቤቴ ገድዬ ነው የተነሳው። ከዛ ለተቀረው ስራ እንዲሄድ አድርጎኛል እና ከኔ ጀምሮ ሌሎችም በየራሳቸው የሚናገሩት ቢሆን ሴራ በጣም መሰረታዊ መሰረታዊ እውነት ለመናገር ወላሂ እውነት ለመናገር ከዛ በኋላ ምን ያው በሚዲያ በማድረጋቸው engagement ኦች ሴራ መጀመሪያ ባይኖርና ያ እውቀት ባይሰጠኝ አሁን ለምንለው በህዝቦች መካከል ላለው coexistence አብሮ መኖር ላይ የስልጤን በሙሉ ልብ ስናገር አንደኛውም ከስምንት ከየትኛውም የስልጤ አካባቢ ላይ ዶክተር ከይረዲን እኛን የሚያልገለጸ ነገር የሚለኝ የለም። በተቻለ መጠን በሰውኛ በአቅም ችግር በእውቀት ችግር ክፍተት ተፈጥሮብኝ ካልሆነ በስተቀር ሁሉም የስልጤ አካባቢ ላይ በአካባቢም አልፎ ዲላ አካባቢ ላይ ያለው አበራን ጨምሮ፣ ዝዋይ አካባቢ ላይ ያለው አቦስቶ አካባቢ ያሉትን ስልጤ ጨምሮ አለ የተባለ ኩሽ ያለ ስልጤ ያለ ቤት ሁሉ በተቻለ መጠን ሴራ አካቷል። በተቻለ መጠን ሙሉ picture ለምን ሙሉ የያዘ ነገር ነው ሙሉ የሚሆነው እና በጣም ጠቅሞኛል። አንድ እይታዬን የራሴን እይታ ለማየት፣ ሁለተኛ ስራዎቼን gap ከመዝጋት አኳያ፣ ሶስተኛ በሙሉ ልብ የትኛውን ቦታ ላይ randomly ብጠይቅ ስለ ስልጤ ምንነት ለማውራት በሙሉ ልብ አስተምሮኝ የወጣ መጽሐፍ ነው። እኔ ከልቤ ነው የምወደው በእውነት።
አጎራባች ብሔረሰቦች ዞኖችም ይጠቀሙታል እንደ ማጣቀሻ ሀዲያ፣ ጉራጌ፣ አላባ።
እንዴ በጣም በጣም አሁን ስልጤ ላይ ሴራ ላይ እዩት እስቲ አንድ chapter አለ። የስልጤ ህዝብ ከሌሎች ህዝቦች ጋር ያለው ታሪካዊ ግንኙነት ነው። ዛሬ ላይ ብንጽፈው ከስልጤ ከኦሮሞ ያለውን ግንኙነት political ትርጉም ነው የሚሰጠው። የዛሬ 10 ዓመት ነው የተጻፈው። ስልጤ ከኦሮሞ ህዝብ ያለው ግንኙነት በገን ስልጤ ልጅ ልጅ በወሰኑቴ በኩል በአደሙዬ በኩል ደንበል የሚባለው ኦሮሚያ ውስጥ አርሲ ውስጥ የሚገኝ ትልቁ ጎሳ በስልጤ እናትና በኦሮሞ አባት የተፈጠረ ነው።